የሃይማኖት ጉዳይ በሚመለከት እኩልነት ይከበር ጥሩ ነው። መንግስት በሃይማኖት ጉዳይ፣ ሃይማኖት በመንግስት ጉዳይ ጣልቃ አይገቡም የሚለው አጠቃላይ መርህ ትክክል ነው፣ ግን ደግሞ አይሰራም። ሁሌ አይሰራም። Balance ያስፈልገዋል። እኚህ ሰውዬ ቀን ቀን ፕሬዝዳንት ናቸው። እሁድ እሁድ ወይም አርብ አርብ ሃይማኖት አላቸው። ሲመጡ፣ ወደሚያምኑበት የእምነት ተቋም ሲመጡ የእምነት አገልጋዩ በሐሳብ ይጫናቸዋል፣ ይቀርጻቸዋል። ሌብነት ጥሩ ነው የሚል ከሆነም ሌባ ይሆናሉ። ሌብነት መጥፎ ነው የሚል ከሆነም ሌብነት ይጠየፋሉ። ሃይማኖት በመንግስት ኃላፊዎች ላይ በጥበብና በእውቀት የሚፈጥረው ጫና አለ ማለት ነው። ዜሮ አይደለም ግንኙነቱ። በሌላ መንገድ መንግስት በሁሉም ዓለም እንዳለው የሃይማኖት ተቋማት የሚሰበስቡት መባ፣ ዘካ በትክክል ስራ ላይ መዋሉን መቆጣጠር አለበት። የሃይማኖት ተቋማት ዋነኛ ስራቸው የሞራል ልዕልና መፍጠር ነው። የሌብነት ምሽግ መሆን አይችሉም፣ የለባቸውም። ካላግባብ መባ እየሰበሰቡ ምን ላይ እንዳዋሉ የማይታወቅ ከሆነ ከነሱ የሚጠበቀው የሞራል ልዕልና ይጠፋና የሚያስተምሩትም ምዕመን ሌባ ይሆናል። የትም ዓለም የሃይማኖት ተቋም ኦዲት ይደረጋል። ያስገባው የህዝብ ሀብት ስለሆነ ብዙዎቹ ሀብታም ሀገሮች ታክስ አያስከፍሉም፣ ሃይማኖት ተቋም አያስከፍሉም፣ ግን ይቆጣጠራሉ። የሚቆጣጠሩት ትንሽ የሌብነት ምልክት ካዩ license ይቀማሉ። እኛ ጋር ሃይማኖት ተቋማት መሬት ሲፈልጉ መንግስት፣ የሆነ የሆነ ሲቸግራቸው መንግስት፣ በሌላ ጊዜ አትግቡብን። መንግስትም አንዳንድ ጉዳይ ሲኖረው የሃይማኖት አባቶችን ተጠቅሞ ምከሩ፣ ገስጹ፣ ሰላም አምጡ የሚል፣ በሰላም ጊዜ ዞር ብሎ ማያቸው እንደዚህ አይሰራም። በህግ በዕለት ተዕለት የሃይማኖት ስራ መንግስት አይገባም። በመንግስት የዕለት ተዕለት ስራ ሃይማኖት አይገባም። ግን ደግሞ ቀይ መስመርና ድንበራችን ሁሌ የቆመና የማይገናኝ አይደለም። አንዳችን በአንዳችን ውስጥ አለ። በሚያገናኘን ጉዳይ ተገናኝተን ተባብረን መስራት፣ በማይመለከተን ጉዳይ ደግሞ እጃችንን መሰብሰብ። ለምን የጋምቤላ ከተማ ከንቲባ የራሱን ስራ በወጉ ሳይሰራ፣ ከተማውን ሳያጸዳ የሃይማኖት ተቋማት ሊቆጣጠር ቢፈልግ ኪሳራ ነው። መጀመሪያ ስራውን መስራት። የሃይማኖት ተቋማት በግቢያችሁ ምዕመኖቻችሁ ላይ ማድረግ የሚገባችሁን ሳታደርጉ ከንቲባ ብትወቅሱ እናንተም እንዲሁ ማለት ነው። መጀመሪያ እያንዳንዱ ዜጋና ቡድን ኃላፊነቱን ከወሰደ በኋላ እንደ ሀገር የምንወስደው መለየት ያስፈልጋል። ይሄ በሚሆንበት ሰዓት ክቡር ፕሬዝዳንት ቀን ቀን ሃይማኖት የላቸውም። ሁሉም የሃይማኖት ተቋም፣ ሁሉም የጋምቤላ ዜጋ ለሳቸው ዜጋ ነው። ሁሉም በእኩል ዓይን ማየትና ማገልገል ህገ መንግስታዊ ግዴታቸው ነው። በሃይማኖት ተቋማቸው ስም የሚያዳሉ ከሆነ የእሳቸው የሃይማኖት ተቋም መሪ እንጂ የህዝብ መሪ መሆን አይችሉም። የህዝብ መሪ ስንሆን ሁሉን ማቀፍ፣ ሁሉም በእኩል ማየት፣ ሁሉም በእኩል ማስተዳደር ይፈልጋል። እሱን ደግሞ እንደሚያደርጉ፣ የተነሳውን ጥያቄ እንደሚፈቱ እምነት አለኝ። እኔም